ይህ የኢትዮጵያ ቴሌቪዥን ነው።
ከምሽቱ 12 ሰዓት እስከ ምሽቱ 3 ሰዓት የሚዘልቀው የኢቲቪ አመሻሽ ሚያዝያ 4 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊ፣ ኢኮኖሚ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋልጥበት ዝግጅትም አለን። በጉሊት ዝግጅታችን በአዲስ አበባ ስላለው የቤት ዕቃዎች ግብይት የምንቃኝ ይሆናል።
ይሄ ነው ትንሽ የሚባል ዋጋችን። ይሄ 42,000 ነው ዋጋ።
በጉብዝና ወራት ሀገርና ሕዝብን ያገለገሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን።
ጦር ከያዘን እንዳትቆም፣ ይምቱት፣ እንቃጠል፣ እንሙት፣ እጅ መስጠት የለም አልኩት።
በአዲስ አበባ የየካ መሬት ልማት ጽሕፈት ቤት ባልደረባ የነበረው ግለሰብ ጉዳይ አስጨርሳለሁ በማለት ከግለሰቦች ከፍተኛ መጠን ያለው ገንዘብ ተቀብሎ ማረሚያ ወርዷል። የሕግ ሚዛናችን በዝርዝር ይመለከተዋል። የኢቲቪ ማህደር ዝግጅታችን የስመ ጥሩን ሙሉቀን መለሰን የጥበብ ስራዎች ይዘክራል።
በፊት እንደቀላል በግምት ወስደሽው ህሊናሽ ሳያስብ ልቤን አሳዘንሽው።
የኢቲቪ አመሻሽ አጀንዳ ዜና ደግሞ startup ላይ ትኩረቱን አድርጓል። በሪፖርተር ውሎ ደግሞ የአዲስ አበባን የምሽት እንቅስቃሴ እናስቃኛችኋለን። በዓለም አቀፍ ዘገባችን የሱዳንን ሰሞናዊ ጉዳይ በትንታኔ እንመለከተዋለን። የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ፣ የድንቃድንቅ ዘገባ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ይቀርባሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከአንተነህ ደግፌና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ዘወትር በየሳምንቱ አርብ ወደ እናንተ የሚደርሰው ኢቲቪ አመሻሽ እነሆ ጀምረዋል።
ለሚቀጥሉት 180 ደቂቃዎች ያህል በሀገር ውስጥና በዓለም አቀፍ ደረጃ የተከናወኑ ሳምንታዊ ሁነቶችን ወደ እናንተ እናደርሳለን። ኢቲቪ አመሻሽን እየመራን አንተነህ ደግፌና መቅደላዊት ደረጀ አብረናችሁ እንቆያለን። ከኛ ጋር ሆኑ።
በሶስት ምዕራፍ በተከፋፈለው ኢቲቪ አመሻሻችን አሁን ከ12 ሰዓት እስከ 1 ሰዓት ባለው የመጀመሪያው ምዕራፍ የተለያዩ ርዕሰ ጉዳዮችን ይዘናል። በሳምንቱ የነበሩትን ዋና ዋና ሁነቶች እንዳሳለን። ከዛ ውስጥ ደግሞ ለዝርዝር የመረጥነውን ጉዳይ ወደ እናንተ እናደርሳለን። ጉሊት፣ ቴክኖሎጂ፣ ሰው አለ፣ የአየር ሁኔታ፣ ሁሉም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ።
የምናስቀድመው አጫጭር ጉዳዮችን ይሆናል። ተኩሮች ጠብቃችኋል።
እንደምናመሻችሁ ክቡራን ተመልካቾቻችን፣ 12 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተወክሯች ነኝ። አብራችሁ ቆዩ። አየር ኃይል ከሌሎች ተቋማት ጋር በትብብር በመስራት ኃላፊነቱን እየተወጣ መሆኑን ገለጸ። ተቋሙ የአየር መንገድ ግሩፕ በረራ 140 እጩ ሰልጣኞችን አስመርቋል። ሰልጣኞቹ የአካል ብቃት፣ የስነ ምግባርና የስነ ልቦና ስልጠና እየወሰዱ ናቸው። ለአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ አሉ ከሚባሉ የዓለም አየር መንገዶች ጋር ተወዳዳሪ እንዲሆን እየተሰራ መሆኑን የአየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳ ተናግሯል። በአየር ኃይል የተሰጠው ስልጠና ለቀጣይ የበረራ ቴክኒክ ስልጠና አጋዥ መሆኑን የአየር መንገድ ግሩፕ ስራ አስፈጻሚ መስፍን ጣሰው አንስቷል። በጤና ሚኒስትሯ ዶክተር መቅደስ ዳባ የተመራ የስራ ኃላፊዎች ቡድን በመቀለ አይደር ሪፈራል ሆስፒታልና በአፎሚ ሜዲካል ግላብ ማምረቻ ማዕከል የስራ ጉብኝት አካሄደ። በጉብኝቱም በአይደር ሪፈራል ሆስፒታል ለካንሰር ህመምተኞች አገልግሎት እንዲሰጥ ታስቦ እየተገነባ የሚገኘውንም የካንሰር ጨረር ሕክምና መስጫ ግንባታ ሁኔታን ምልከታ እየተደረገ ሲሆን በአይደር ሆስፒታል እየተሰጡ የሚገኙ የሕክምና አገልግሎቶችም በስራ ኃላፊዎቹ ተጎብኝቷል። የአፎሚ medical glove ማምረቻ ማዕከል በመቀለ ከተማ የሚገኝ ሲሆን በሀገራችን ለመጀመሪያ ጊዜ examination gloves ማምረት የጀመረና በአሁኑ ወቅት በሰዓት 4500 ጥንድና 9000 ነጠላ የ examination glove ኦችን በማምረት ላይ እንደሚገኝ ተጠቁሟል። በመጨረሻ የውጭ ዜና፣ እስራኤል የሐማስ ፖለቲካዊ መሪ እስማኤል አኒያን ቤተሰቦችን መግደሏን ተከትሎ በሐማስና በቴልአቪቭ መካከል የቀጠለውን ውጥረት ወደ ከፋ ደረጃ ሊያመራ እንደሚችል እየተነገረ ነው። ይህ በእንግዲህ እንዳለ በኢራንና በእስራኤል መካከል እየታየ ያለውን ፍጥጫም የመካከለኛው ምስራቅ አዲስ ቀጠናዊ ግጭትን ሊያዋልድ እንደሚችል ተገልጿል። ተመልካቾቻችን፣ የሰዓቱን አጫጭር ዜናዎች ይህን ይመስሉ ነበረ። ኢቲቪ አመሻሽ አሁንም እንደቀጠለ ነው። መልካም ጊዜ ይሁንላችሁ።
ተመልካቾች፣ ከአጫጭር ጉዳዮች ተመለስን። አሁን ደግሞ በሳምንቱ የተከናወኑ ዋና ዋና ጉዳዮችን፣ በጣም በርካታ ጉዳዮች ናቸው በሳምንቱ የተከወኑት። ነገር ግን ከነዚህ ውስጥ የተወሰኑትን መራርጠን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የመጀመሪያው ጉዳያችን የጠቅላይ ሚኒስትር አብይ አህመድ የሩዋንዳ ጉብኝት ይሆናል። ጠቅላይ ሚኒስትሩ በሩዋንዳ ኢትዮጵያ ከሀገሪቱ ጋር ያላትን ግንኙነት ይበልጥ የሚያጠናክር ጉዳይ ላይ መምከራቸውን የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። ጠቅላይ ሚኒስትሩ ከሀገሪቱ ፕሬዚዳንት ፖል ካጋሜ ጋር የሁለትዮሽ ውይይት ለማድረግና ከ30 ዓመት በፊት በሩዋንዳ የደረሰውን የዘር ጭፍጨፋ መታሰቢያ ለመታደም ነበረ በሩዋንዳ የተገኙት። ጠቅላይ ሚኒስትሩ በኪጋሊ ቆይታቸውም በሩዋንዳ የግብርና ጥበቃ ኢንስቲትዩት ላይ ጉብኝት ማድረጋቸውንም አብራርተዋል። ኢንስቲትዩቱ በግብርና ምርት የተሰማሩ ተማሪዎችን ተግባራዊ ስልጠና የሚያሰለጥን ሲሆን መልካም ተሞክሮ የሚወሰድበት እንደሆነም ነው የተገለጸው። በመቀጠልም ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ፖል ካጋሜ ጋር በብሔራዊ ቤተ መንግስታቸው ውይይት አድርገዋል። በሁለትዮሹ ውይይት ላይ ሀገራቱ እንግዲህ በግብርናው ዘርፍ እያደረጉ ያሉትን ጥረቶች ወደ አህጉሪቱ ማስፋት እንዳለባቸው ስለመምከራቸውም ነው የተነገረው።
ሌላኛው በሳምንቱ የነበረው ጉዳይ ደስታ ሮቦት በሳይንስ ሙዚየም ለእይታ ቀርባለች። Artificial Intelligence Institute፣ ኢትዮ ቴሌኮም፣ ራይድ ትራንስፖርት እና አይኮግላብ ደስታ የተሰኘች ሮቦትን በሳይንስ ሙዚየም ለእይታ በጋራ አቅርበዋል። ወጣቶች የ artificial intelligence ዘርፍ ዓለም ላይ የደረሰበትን ደረጃ እንዲያውቁና በመስኩ ችግር ፈቺ ስራዎችን ለመስራት እንዲነሳሱ ሮቦቷ ለእይታ መቅረቧን አዘጋጆቹም ገልጸዋል። በደስታ ሮቦት programming ና የቋንቋ ስርዓት ላይ ኢትዮጵያውያን መሳተፋቸውም ተጠቁሟል። በ 5G network ቴክኖሎጂ አማካኝነት የተገናኘችው ደስታ የተሰኘችው ሮቦት ሰው ከሚመስል የፊት ገጽታ ባሻገር የሰዎችን መሰረታዊ እንቅስቃሴዎችንም ማከናወን ትችላለች። ይህ በ startup አውደ ርዕይ ላይ ነው የቀረበችው ደስታ።
ሌላኛው የሳምንቱ ሁነት ሆኖ ያለፈው ደግሞ የኢድ አልፈጥር በዓል ነው። 1445ኛው የኢድ አልፈጥር በዓል በተለያዩ የሀገሪቱ አካባቢዎች ተከብሮ አልፏል። በዓሉ እንግዲህ ከሃይማኖታዊ ስርዓቱ በሚያዘው መሰረት ከንጋት ጀምሮ በሶላትና በተለያዩ ሃይማኖታዊ መርሃ ግብሮች እጅግ በደመቀ መልኩ በሁሉም የኢትዮጵያ ክፍል እንዲሁም ደግሞ በዓሉን በሚያከብሩት የዓለም ሀገራት በደመቀ ሁኔታ ተከብሮ አልፏል። ከዛ በፊት የነበረውም የረመዳን ጾም ወቅት ላይ የተለያዩ በጎ ስራዎች ሲሰሩ ነበረ። እንዲሁ ደግሞ በበዓል ወቅትም የተቸገሩትን በመርዳት፣ በተለያዩ ቦታዎች ላይ ተፈናቅለው ያሉ፣ በችግር ላይ ያሉ ዜጎችን በማገዝ በዓሉን ማክበር እንደሚገባ የእምነቱ አባቶች መልእክታቸውን ያስተላለፉበት ነበረ። በተለያዩ አካባቢዎች ሲከበር እንደዚሁ እኛም በኢትዮጵያ ቴሌቪዥን በጋዜጠኞቻችን በደረሱባቸው ቦታዎች ሁሉ ለተመልካቾች ማድረስ ሞክረናል። በድሬዳዋ የነበረው ለየት ያለ ሁነት ደግሞ እንደዚሁ እኛንም ስለሳበ ለተመልካቾች ቢያዩት ብለን የሚያደረስነው ጉዳይ በድሬዳዋ የኢትዮጵያ ኦርቶዶክስ እምነት ተከታዮች ለእስልምና እምነት ተከታዮች የማዕድ ማጋራት አድርገው ነበረ። ሁሉም ቦታ አለ። ነገር ግን የታየውና ቪዲዮ የደረሰን ይሄ ስለሆነ ይህንንም ያቀረብንበት ሳምንት ነበረ።
ሌላኛው በሳምንቱ ከነበሩት ሁነቶች መካከል በተለያዩ የሀገሪቱ አካባቢዎች ለውጡን የሚያወሱ ወይም የሚዘክሩ ሰልፎች ተካሂደዋል። በተለያዩ አካባቢዎች የተካሄዱ ሰልፎች የተለያዩ መልእክቶችም የተላለፈባቸው ነበሩ። መንግስት የጀመራቸውን የልማት ስራዎች እንዳሉ ሆነው በየአካባቢው ያሉ የሰላምና ጸጥታ ጉዳዮችም ሊታሰብባቸው ይገባል የሚል ከሰልፈኞቹ ተስተጋብቷል።
እሺ፣ አሁን ደግሞ በዝርዝር የምንመለከተው በሳምንቱ ተከናወነ አንድ ጉዳይ መርጠን ወደ እናንተ እናደርሳለን። ቀደም ሲል ያልነው 1445ኛው የኢድ አል ፈጥር በዓል በተለያዩ የሀገሪቱ አካባቢዎች በድምቀት ተከብሮ ነበረ። ቶክሮች እንዲህ ያስታውሰናል።
الله أكبر።
1445ኛው የኢድ አልፈጥር በዓል በተለያዩ የአገሪቱ አካባቢዎች በድምቀት ተከብሯል። የእምነቱ ተከታዮችም በዓሉን የተለያዩ ሃይማኖታዊ ስነ ስርዓቶችን በማከናወንና በስግደት በድምቀት ማክበራቸው የሚታወስ ነው። በመዲናዋ አዲስ አበባ ስቴዲየም በደመቀ ሁኔታ የተካሄደው የኢድ አልፈጥርን የሶላት ስነ ስርዓት ደግሞ አንዱ ነው። የኢድ አልፈጥር በዓል ሶላት ስነ ስርዓት በፍቅርና በአብሮነት እንዲከበር ላስተባበሩ አካላት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ምስጋና ማቅረባቸውም የሚታወስ ሲሆን፣ ባስተላለፉት መልእክትም የ1445ኛው የኢድ አልፈጥር በዓል በፍቅርና በአብሮነት በድምቀት ተከብሯል ብሏል። ይህን ላስተባበራችሁ በራሴና በከተማ አስተዳደሩ ስም ልባዊ ምስጋና አቀርባለሁ ሲሉ ገልጿል። በተመሳሳይ በኦሮሚያ ክልል 1445ኛው የኢድ አልፈጥር በዓል በጂማ ከተማ ተከብሯል። በጂማ በበዓሉ አከባበር ስነስርዓት ኡሉማዎች፣ ሼዎች፣ ኢማሞችና ሌሎችም የእምነቱ ተከታዮችም የተሳተፉበት ነበር። በዓሉ በጅማ አዊቱ ፓርክ በሶላትና በተለያዩ ሃይማኖታዊ መርሃ ግብሮች ተከብሯል። በሶማሌ ክልል የሚገኙት የተለያዩ ከተሞችም ሃይማኖት ስነ ስርዓት መሰረት በማድረግ በዓሉን አክብሯል። በዓሉ በጅግጅጋ ስቴዲየም የሶማሌ ክልል ርዕሰ መስተዳደር ሙስታፌ ሙሐመድን ጨምሮ በሺዎች የሚቆጠሩ ምዕመናን ታድሟል። በሌላ በኩል የኢድ አልፈጥር በዓል በድሬዳዋ ከተማ ህዝበ ሙስሊሙና የድሬዳዋ አስተዳደር ከንቲባ አቶ ከድር ጁዋር በተገኙበት በድምቀት ተከብሯል። በቤንሻንጉል ጉሙዝ ክልል አሶሳ ከተማ አህመድ ናስር መታሰቢያ ስቴዲየም፣ በጋምቤላ ክልል በጋምቤላ ስቴዲየም በኢድ ስላትና በተለያዩ ሃይማኖታዊ ዝግጅቶች አክብረውታል።
የቴክኖሎጂ ጉዳይን የምናነሳበት ምዕራፍ ላይ ደርሰናል። ባዮቴክኖሎጂ በግብርናው ዘርፍ ችግር ፈቺ ከሆኑ ሳይንሳዊ አሰራሮች መካከል አንዱ ነው።
የጅማ ግብርና ምርምር ማዕከልም በዚህ ቴክኖሎጂ በመታገዝ ቡናን ጨምሮ የተለያዩ የአትክልትና ፍራፍሬ ችግኞችን እያበዛ ይገኛል። መለስ አምሬ በምርምር ማዕከሉ ተገኝቶ ተከታዩን ዘገባ አዘጋጅቷል።
ባዮቴክኖሎጂ በግብርናው ዘርፍ የተለያዩ ሳይንሳዊ ዘዴዎችን በመጠቀም ምርታማነትን በመጨመር ግብርናውን ለማሳደግ የሚያግዝ ዘመን አፈራሽ ቴክኖሎጂ ነው። የጅማ ግብርና ምርምር ማዕከልም በዚህ ቴክኖሎጂ በመታገዝ ቡናን ጨምሮ የተለያዩ የአትክልትና ፍራፍሬ ችግኞችን በአጭር ጊዜ ውስጥ ያዘጋጃል። በማዕከሉ የባዮ ቴክኖሎጂ ባለሙያው ሀብታሙ ስዩም እንደሚለው ቴክኖሎጂው በ tissue culture ዘዴ በመታገዝ ከአንድ የቡና ቅጠል እስከ 7500 ችግኞችን ለመፍጠር ያግዛል።
Somatic cell ወይም ከእናትና አባት ዘር ያልሆነውን ከቅጠል ተነስተን ነው የምናባዛው። ከአንድ ቅጠል ቆራርጠን ለሱ የሚያስፈልግ የተመጠኑ ምግቦችን ውህዶችን አዘጋጅተን እዛ ላይ ነው ምንተክለው ማለት ነው። ያ ቡና ቅጠል በጊዜ ሂደት ራሱን እየቀየረ እያደገ ሌላ ሴል አዳዲስ ሴሎችን እያበቀለ ወደ ጉንቁል ተክል ወይም ወደ germinated seed የምንለው ደረጃ ላይ ይደርሳል። የአናናስን ሙሽራ እቺ የምትወጣን የመጨረሻ ሙሽራዋን ወይም sucker ኡን ተጠቅመን ማባዛት እንችላለን። ከአንድ አናናስ እስከ 50 ሺህ አናናስ ችግኝ ማምረት ይቻላል። ከአንድ ቡና ቅጠል እስከ 7500 ቡና ችግኝ ማባዛት ይቻላል። ይህ ማለት ከአንድ ቅጠል እስከ 3 ሄክታር መሬት የሚሸፍን ዲቃላ ቡና ማግኘት ይቻላል ማለት ነው።
በባዮ ቴክኖሎጂ የ tissue culture ዘዴ በአጭር ጊዜና በትንሽ ቦታ ላይ ዝርያን በማዘጋጀት የግብርና ዘርፉን ለማሳደግ ያግዛል ይላል ባለሙያው።
ካሉት ከባዮ ቴክኖሎጂ ዲሲፕሊን ሳይንስ መደቦች ውስጥ የ tissue culture ነው በደንብ አሁን የተሰራበት ያለውና በመደበኛው አሰራር በመሬት ላይ ወይም በማሳ ላይ ዘር ለማባዛት ከፍተኛ መሬት ይጠይቃል፣ የሰው ኃይል ይጠይቃል። ግን በ tissue culture ዘዴ በመጠቀም በአጭር ጊዜ በትንሽ ቦታ ላይ ብዙ ችግኝ ማምረት ይቻላል። የ tissue culture ውጤት አሁን እየታየ ነው። እንደ ሀገር አቀፍ ከፍተኛ ውጤት እያስገኘ በአናናስም በሙዝም በቡናም ከፍተኛ ውጤት ያስገኛል ብለን እናምናለን። ግን አሁን ባለው ደረጃ ገና ነው ማለት ይቻላል።
የጅማ ግብርና ምርምር ማዕከል በ tissue culture ዘዴ ስኬታማ ስራዎችን እንዲያከናውን ቴክኖሎጂው ከፍተኛ አስተዋጽኦ ማበርከቱን የማዕከሉ ዋና ዳይሬክተር ዶክተር ግርማ ኃይለ ሚካኤል ተናግረዋል።
ምርምር ማዕከላችን ለብዙ ጊዜ ስለሰራበትና ይህ የላቦራቶሪ ስራ የተጠናከረ ነው። በአሁኑ በተጨባጭ ሁኔታ የሚጎሉት ነገሮች አሉ። ግን ሆኖም ግን በሀገር ደረጃ ሲታይ የቡናን ስራ ኃላፊነቱን ወስዶ በመስራትና ወደ ውጤት በማምጣት ቀዳሚ ሆኗል። አሁን የቡና የጅማ ግብርና ምርምር ማዕከል የባዮቴክኖሎጂ። ስለዚህ ይህንን በማባዛት ወደ ህብረተሰባችን ለማድረስ እየሰራንበት ነው ያለ ነው። በጣም ብዙ አርሶ አደሮች፣ የተለያዩ ኮሌጆች፣ አንዳንድ ባለሀብቶች በቅርብ የምንከታተላቸው ወስደው እያለሙ ነው።
የባዮ ቴክኖሎጂ ዘዴ በግብርናና በጤናው ዘርፎች ላይ ችግር ፈቺ መፍትሄ በመሆን በዓለም ላይ እያገለገለ ይገኛል።
ማህበራዊ ትስስር ገጾች በሳምንት ውስጥ ምን ጉዳዮችን በፊት ገጻቸው ላይ ይዘው ወጡ የሚለውንም እንዳስብበት ሰዓት ላይ ደርሰናል።
ፍሬዘር ግርማ ተረኛ አዘጋጁ ነው። ፍሬ እንደምናመሸ።
እንዴት አመሻችሁ?
አለን ይመስገን። ምን ጉዳዮች አሉ?
ያው በርካታ ጉዳዮች ሲዘዋወሩ ነበር። ከነሱ ውስጥም ለህብረተሰቡ መረጃ ቢሆኑ ብለን ያሰብናቸውን አንድ ሶስት መረጃዎችን ይዤ ቀርቤያለሁ። ከነዚህ ውስጥ የመጀመሪያ የያዝነው ምንድን ነው? ጠቅላይ ሚኒስትር አብይ አህመድ የሳይንስ ሙዚየም የተዘጋጀውን የ startup ኤግዚቢሽንን ጎብኝተዋል እና ያው ይህ startup የተዘጋጀው በሳይንስና ቴክኖሎጂ አማካኝነት ነው። ያው ይሄ startup ሲጀመር ሀሳቡ የተለያዩ ወጣቶች የቢዝነስ ወይንም ደግሞ የንግድ ጅማሬዎቻቸውን እንዲሁም ደግሞ የተለያዩ ችሎታቸውን፣ የፈጠራ ችሎታቸውን እንዲያሳዩበት ታስቦ ነው ይህ ነገር የተዘጋጀው እና በዚህም ጠቅላይ ሚኒስትሩ ተገኝተው በጎበኙበት ሰዓት ለማህበረሰቡ ግብዣ አቅርበዋል። ማህበረሰቡ መጥተው ይህንን startup እንዲጎበኙት፣ የተለያዩ የምንፈልጋቸው ነገሮች ሊኖሩ ስለሚችሉ፣ የተለያዩ ኢንቨስተሮች ይኖራሉ። በዚህ ጉዳይ ላይ startup ለብዙ የንግድ ተቋማት ወይንም ደግሞ ለብዙ የፈጠራ ችሎታ ላላቸው ልጆች የኢንቨስትመንት የሚያገኙበት እንዲሁም ደግሞ ስለ ምርታቸው የሚያስተዋውቁበት፣ ስለጀመሩት ስለፈጠሩት ነገር የሚያስተዋውቁበት ነው እና በጣም ለወጣቶች የሚፈልጉት event እንዲሁም ደግሞ ባለሀብቶችም invest ለማድረግ ምን አይነት ጉዳይ ላይ invest ማድረግ ይሻላል ወይንም ደግሞ ምን አይነት ቢዝነስ ላይ invest ማድረግ አለብኝ የሚለውን ነገር ለማየት የሚጎበኙት ኤግዚቢሽን ነው እና ያው ለተመልካች ክፍት ነው። እስከ ሚያዝያ 20 ድረስ ይህ ቦታ በነፃ ሄደው መጎብኘት ይችላሉ። ያለውንም ነገር መመልከት ይችላሉ። እንግዲህ የመጀመሪያ ጉዳያችን ይህንን ይመስላል። እንግዲህ ከሀገር ውስጥ ይህንን ካልን ወደ ዓለም አቀፍ ዜናዎች ስንሄድ ደግሞ በጣም አስገራሚ የሆነ ክስተት ነበረ። አንድ የኤሌክትሪክ ማማ እዛ ላይ የነበረ የወፍ ጎጆ ቤት ከኤሌክትሪኩ ጋር በመነካካቱ እሳት ይፈጥራልና እንደምንመለከተው እሳት ፈጥሮ ያንን እሳት ለማጥፋት እዛ አካባቢ ያሉ ሰዎች ወደ እሳት አደጋ ደውለው እሳቱን በሚያጠፉበት ጊዜ በዚህ መልኩ ሲወድቅ ይታያልና አስገራሚ የሆነው ነገር ምንድን ነው? አጋጣሚ እነዚህ ሰዎች ይህንን ነገር ሲያደርጉ ቀረጻ ላይ ነበሩና እየቀረጹት በሚመለከቱበት ጊዜ ከትንሽ ደቂቃ በኋላ ያን የወፍ ጎጆ የሰራችው ስትመጣ፣ እንጨት ይዛ ለማጠናከር ስትመጣ ስታየው ፈርሷል እና የነበራት ድንጋጤ እዛ ላይ እንጨቱን ስትጥል ምናምን ያሳይ ነበርና ነገር ግን በዛ አላበቃም። ያው እንትኑ ይሄ ነገር ክስተቱ በዛ አላበቃም። ምን አደረጉ? ያንን በንጋታው በሌላኛው ቀን የእሳት አደጋ ሰራተኞች እንዲሁም ደግሞ የተለያዩ ሰዎች መጥተው ከማማው አርቀው መገንባት እንድትችልበት ከማማው አርቀው
ሰሩላት።
በጣም እኮ በቃ ይሄ ሰብአዊነት የሚገርም እኮ።
የሆነ ለመገንባት እንዲመች አድርገው አዘጋጁላትና መልሳ መታ ገነባችው።
Foundation ኑን ነው የሰሩላት።
Foundation ሰሩላት።
Finishing የሷ ነው።
በደንብ ማለት በማህበራዊ ሚዲያ በጣም ሲመላለስ ነበርና በጣም ደስ የሚል ነገር ነበር።
That's it በቃ በጣም ይገርም ነው። በጣም
ብዙ ማህበረሰቦች ይህንን ነገር ወደውት ሲያጋሩት፣ እኛ ሀገርም እንደዚሁ ሲያጋሩት ነበርና በጣም ደስ የሚል ምላሽ የነበረው።
በጣም መጨረሻው ጥሩ ሆነ።
አዎ ጥሩ ሆነ።
እውነት።
ያው መፍረሱ ቢያስደነግጥም
አዎ
ልብ በቃ ደስ
መልሰው አስተካክለውላታልና ያ ነገር ትንሽ አስደሳች ከነበሩ ዜናዎች ነው።
አዎ በጣም
እንግዲህ ወደ መጨረሻው ጉዳያችን ስናመራ የፀሐይ ግርዶሽ ባለፈው ባሳለፍነው ሳምንት ተከስቶ ነበርና በአሜሪካን በተለያዩ በቴክሳስ አካባቢ በነበረው ግዛቶች ውስጥ የፀሐይ ግርዶሽ ተከስቶ ነበርና ከ10 ሚሊዮን በላይ ሰዎች ያንን ክስተት ለመከታተል ወጥተው ነበር።
እሺ።
እንዲሁም የአሜሪካን የጠፈር ተመራማሪ ተቋም ናሳ ማህበረሰቡ ይህንን ነገር ሊመለከት ሲወጣ ይህንን ነገር ለመመልከት የሚረዳ መነጽር አለ። የፀሐይ ግርዶሽን ለመመልከት የሚረዳ መነጽር አለ። ምክንያቱም ያው እስከ ዓይን ማጥፋት ደረጃ ሊደርስ ይችላል በአግባቡ ካላየንና ማህበረሰቡ በጣም ወጥቶ ሲመለከት ያንን የፀሐይ ግርዶሽ የሚያዩበት መነጽርን እንዲጠቀሙ እንትን ተብሎ ነበርና በጣም በሚገርም ሁኔታ እስከ ማጣት ደረጃ እስኪደርስ ሽያጭ ላይ እንትን መነጽሩ ያንን ለማግኘት ብዙ ሰዎች ተቸግረው ያላዩ አሉ።
መነጽሩ
እንዲሁም ደግሞ በተለያዩ በፊልም
በእንትን ያዩ ነበር። እኛ ልጅ እያለን ትዝ ይላችኋል። በፎቶ እንትን
በኤክስሬ ወረቀት ራሱ
በፎቶ ፊልም በኤክስሬ ወረቀት በፎቶ ፊልም ምናምን ይደረግ ነበረ።
በሱ ማየት ነበረባቸው።
ነገር ግን በቃ ገበያው በጣም በአጭር ጊዜ ስለሆነ ሰውም ያው እየጠበቀው የነበረ ነገር ነው። ግን በአጭር ጊዜ ወዲያው ገበያውን እንትን ብሎት ነበርና በጣም ደስ ካላቸው ክስተቶች አንዱ ይህንን ይመስል ነበር።
በጣም
ብዙዎችም ደግሞ እያጋሩት ነበረ። ኢትዮጵያውያንም በዛ አካባቢ ይኖሩ የነበሩ ኢትዮጵያ።
እኛ ጋም ተከስቶ ነበር
ተከስቶ ነበር።
አዎ አዎ
እንደዚሁ እና ያው በመነጽር ነበር መታየት የነበረበት። ያንን በጣም በአጽንኦት እስኪከሰትበት ጊዜ ድረስ ሲያስረዱ መግለጫ ሲሰጡ ነበርና በጣም ሲጋራ የነበረ ክስተት ነበር ማለት ነው።
አዎ።
እዚህማ እንትን መነጽሩ እስክንፈልገው አለፈች እኮ።
እና ያቺ እኮ መች መለዋት እኮ።
አጭር ጊዜ ነበር።
አሁን ግን ፊልሙም የለም አይደል? የፎቶ እንትኑም የለም።
አዎ የለም፣ አሁን እንዳናገኘው እሱም የለም።
በምን ነው ልናይ የምንችለው?
እንግዲህ ይህን ይመስላል ያለኝ መረጃ።
እሺ ፍሬ ትቆየንን አለ። ኢቲቪ አመሻሽ ይቀጥላል። አብራችሁን ቆዩ።
ተመልሰናል። አሁን ደግሞ በማህበራዊ ትስስሮች ላይ የሚተላለፉ ነገሮች ሁሉ እውነተኛ አይደለም፣ በጣም ቅንብር ይበዛበታል እና ሀሰተኛ የሆነ ጉዳዮችን የምናጋልጥበት ነው። ፍሬዘር ይቀጥላል። ፍሬ ወደ እናንተ እንመለስ። ምንድን ነበሩ ሀሰተኛ የነበሩት?
አዎ በርካታ ያው ማህበራዊ ሚዲያ ላይ በርካታ ሀሰተኛ ዜናዎች ይተላለፋሉ። ነገር ግን ያው እኛ በዛሬው ዕለት ይዘን የቀረብነው ምንድን ነው፣ ፒያሳ ላይ የነበረው ጉዳይ በጣም ብዙ የተመሰቃቀለ ወሬዎች ይወራሉ። ከሀቁ የራቁ፣ በጣም ከመንግስት ዓላማ ጋር በጣም የራቁ፣ ለህዝቡንም ያለበትን ሁኔታ በአግባቡ የማያሳዩ በጣም የራቁ መረጃዎች ሲወጡ ነበረ እና እንግዲህ የበዓል ሰሞን ላይ ከንቲባ አዳነች አቤቤ ከልማት ተነሺዎች ጋር የነበራቸውን ቆይታ የሚታይበት፣ ሰዎቹ ሲያስተላልፉት የነበረው መልእክት፣ እንዲሁም ደግሞ እሳቸውም ሄደው የጎበኙት ምን ይጎላል፣ ምን ያንሳል፣ ምን መጨመር አለበት፣ እንዴትስ አግኝታችሁታል የሚለውን ለመጠየቅ ሄደው የነበረበትን ቪዲዮ በጣም በርካታ ማህበራዊ ሚዲያዎች ሲያጋሩት ነበር። ያው የሰዎቹ አስተያየት የነበሩበት ቦታ በጣም አስቸጋሪ ቦታ ነበረ። ፒያሳ አካባቢ የነበሩበት ለመኖሪያ የማይመች፣ ለንግድ ግን ብዙ ሰዎች የሚንቀሳቀሱበት የነበረ፣ ግን በእርግጥ ብዙ ሰዎች እዛ አካባቢ ላይ ይኖሩ ነበር። ግን የሚኖሩት ኑሮ ይሄ ነው የማይባል የማያስደስታቸው፣ እንዲሁም ደግሞ በጣም በርካታ ችግሮችን የተጋፈጡበት፣ አብዛኛው እንደውም ከአስተያየት ከሰጡት ሰዎች አንድ ሁለቱ ምንድን ነው ያሉት፣ ታመን እንኳን በቀን ውስጥ እረፍት ለማድረግ ታመን እንኳን እረፍት ማድረግ የማንችልበት በጣም ጫጫታ የሚበዛበትና በጣም የሚረብሽ አካባቢ ነበር የነበር ነው። አሁን ግን ያለው ነገር በጣም ደስ የሚልና ውሃ እንዲሁም መብራት፣ ሽንት ቤት፣ ሁሉም ነገር የተሟላበት፣ ለመኖር የሚመች እንዲሁም ደግሞ ከትራንስፖርት ለማግኘት እንኳን የማይርቅ አካባቢ ነው የገባ ነውና ብለው ከንቲባዋን ሲያመሰግኑ እንዲሁም መንግስትን ተቋማትን ሲያመሰግኑ የኮሪደር ልማትን ሲያመሰግኑ ነበርና ያው ብዙ ጊዜ ብዙ አይነት ፕሮጀክቶች ሲሰሩ ብዙ አይነት ጩኸቶች ይሰማሉ። ከነዛ ውስጥ እንደዚህ አይነት ነገሮች ደግሞ በደንብ አጥርተው ማሳየት የሚችሉ ሰዎች ያሉበትን ሁኔታ ራሱ ተነሺዎቹ የሚሰጡትን መግለጫ ያየንበት ቪዲዮ ነበርና በጣም በማህበራዊ ሚዲያ ሲጋራ የነበረ fact ኡን በደንብ የሚያስቀምጥ ስለነበረ እኛም ይዘነው ቀርበናል።
የት ወደቃችሁ ብሎ መጠየቁም አንድ ነገር ነው።
መልካም ፍሬዘር፣
እንዴት ሆናችሁ ማለቱ
ትልቅ ነገር ነው።
እሺ፣ እናመሰግናለን።
መልካም።
እሺ፣ አመሰግናለሁ።
መልካም ምሽት ይሆናል። ኢቲቪ አመሻሽ እንደቀጠለ ነው። አርብ ምሽታችሁን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። በምዕራፍ 1 በጣም በርካታ ጉዳዮችን እናነሳለን። ምዕራፍ 2ም ምዕራፍ 3ም እስከ አጀንዳ ጉዳያችን ጨምሮ አብራችሁን እንድትቆዩ እንጠይቃለን። አሁን ደግሞ በተለያዩ ርዕሰ ጉዳዮችን የምናነሳበት የኪነ ጥበብ ሰዓት ላይ እንገኛለን።
አዎ፣ ወደ ሳምንቱ ኪነ ጥበብ ጉዳዮች ነው የምናነሳው። ምን ሆነ የኪነ ጥበብ ጉዳይ በሳምንቱ? ተጠባቂ ነገሮች እስካሉ አይዳ ከበደ ትነግረናለች።
እንዴት ነሽ?
በጣም ድምፀ ስርቅርቁን ሙሉቀን አጣ ነው እሱ ነው በጣም።
በሚያሳዝነው አዎ፣ በዚህ ሳምንት እንግዲህ የሚያሳዝንም አዳዲስ ስራዎችም አሉ። በጣም ከሚያሳዝነው ነገር አንጋፋው የቀድሞ ድምፃዊ ሙሉቀን መለሰ በሚያዝያ 1 ህይወቱ ማለፉ ተሰምቷል። ይህ በጣም አሳዛኝ ዜና ነው። እንደሚታወቀው እንግዲህ ከ30 ዓመታት በላይ ኑሮውን በአሜሪካ ያደረገው ሙሉቀን በተለያዩ ህመሞችም በሕክምና ሲረዳ መቆየቱም ተገልጿል። እንግዲህ በተለያዩ ሕክምና ሲረዳ ቆይቶ ነው ህይወቱ ያለፈው። ሙሉቀን መለሰ በጎጃም በ1946 ዓ.ም የተወለደ ሲሆን ገና በልጅነት እድሜው በ12 ዓመቱ ያው የእናቱን ሞት በመከተል አጎቱ ይዞት ወደ አዲስ አበባ እንደመጣና ወደ ሙዚቃ ህይወት እንደተቀላቀለም ነው እየተነገረው። ሙሉቀን በተለያዩ የፖሊስ ኦርኬስትራን ጨምሮ ባንዶች ውስጥ ተጫውቷል።
ኦርኬስትራ
ከዛም በተጨማሪ ደግሞ በቃ ዘመን ተሻጋሪ የሆኑ በስርቅርቅ ድምፁ መቼም የማይረሱ በሰል ባሉ ለጆሮ ተስማሚ በሆኑ ቀልብ ገዢ በሆኑ ድምፁ የተለያዩ ስራዎችን ሰርቷል። ከነዛም ውስጥ እንግዲህ መጥቀስ የሚቻለው ይረገም፣ ሰውነቷ፣ አካል ገላ፣ ወድጄሽ ነበረ፣ ናኑ ናኑ ናይን ጨምሮ በርካታ ስራዎችን ሰርቷል። በስተመጨረሻም እንግዲህ በመንፈሳዊ ህይወቱ በማገልገል ላይ እንደነበረም ነው የተገለጸው። አሳዛኙ ዜና ይሄ ነው።
17 ዓመት ነው በሙዚቃ ዓለም ብቻ ያገለገለው ከ1958 እስከ 75 ላይ መጨረሻውን ስራ ሰርቶ ወጣ።
አዎ፣
ሙዚቃ ከቆመ 41 ዓመቱ ነው።
አዎ፣ በጣም ረጅም ጊዜ፣
41 ዓመት ያህል ወደ መዝሙር ወደ መንፈሳዊ ሕይወት ነው የመጣው። ፈጣን ባንድ የሚባል ነበረ።
ካቆመበት ጊዜ አንጻር የሰራበት ጊዜ አጭር ቢሆንም በጣም ግን ብዙ ስራዎችን
አጭር ነው።
በጣም ብዙ ሰርቷል።
ነው። አዎ
አሁን ድረስ ዘፈኖቹ ሲደመጡ በጣም
የሚገርምሽ ግን ፈጣን ባንድ የሚባል ነበረ ደጃች ውቤ ውስጥ ፓትሪስ ሉሙምባ እዛ ነው የጀመረው።
አዎ።
ፖሊስ ባንዶች ተስፋዬ አበበ ፋዘር ከዛ ይዘውት ነው የሄዱት።
አዎ፣
ከዛ በኋላ ከኢኳተርስ ጋር፣ ከኢትዮስታር ጋር፣ ከዳህላክ ጋር፣ ከሮሃ ጋር ተጫውቷል።
ዳህላክ።
በጣም ሙሉቀን የሚታወቅበት እነዚህ ባህላዊ የምንላቸው ወይም ሀገረሰብ ዜማዎችን form style ኦቹን ቀይሮ በባንድ በዘመናዊ ባንድ በመጫወት ይታወቃልና እነዚህ ቃል ያ drum
ከዘመናዊ ጋር በማጣጣም በጣም ድራም እንደሚጫወትም ሰምቻለሁ። ድራም ይጫወታል፣ ግጥምና ዜማም ይሞክራል።
ይሰራል።
ከዛም በተጨማሪ ደግሞ በተለይ የእነ አለምፀሐይ ወዳጆ፣ የእነ ተስፋዬ ለሜሳ የብዙ ደራሲያኖችን ስራ ሰርቷል።
ተስፋዬ ለሜሳ በጣም ተስፋዬ ለሜሳ፣ ይልማ ገብረአብ፣ መኮንን መርሻ፣ ሻምበል መኮንን መርሻ
ይልማ
አዎ
ይልማ ገብረአብ ይረገም የመጀመሪያ ስራው ነው።
እነሱ
አዎ
ይልማ የመጀመሪያ ግጥሙ ነው ለሙሉቀን የሰጠው። ከዛ በኋላም ደግሞ አሁንም ድረስ በደንብ እንዲወደድ በተለይ ደግሞ ተአምር ግዛው ድምፃዊት በጣም ጎበዝ ልጅ ናት።
አዎ
ይረገምን እሷ ሰርታው በጣም ብዙ አድናቆትን አግኝታበታለች። እና የሙሉቀንን ስራዎች በጣም ብዙዎች ይሰሩታል። በጣም ብዙ ደግሞ ለሙዚቃ ለ talent ውድድሮች ላይ የሚመረጥ የሙዚቃ አይነት ነው።
መፈተኛ ነው ባይዘው
በጣም
በጣም
የሙሉቀን ስራዎች ለድምፃውያን መፈተኛ ሁሉ ነው።
አዎ አዎ ብዙአየሁንም ማንሳት ይቻላል።
ብዙአየውን ለምሳሌ እሱን እዛ ውስጥ ታገኘዋለሽ።
በተለይ ብዙአየሁ የእሱን ስራ ሲጫወት በጣም የሚመስለውም በጣም የሚቀርበውም ያው ብዙአየሁ ጎበዝ ድምፃዊ እንደሆነ ይታወቃል። ያው ሙሉቀን በጣም በቃ ሊደነቅ የሚገባው የዘመናት ዘመን የማይተካው
በኢትዮጵያ የዚህ ስነ ቃል ራሱ እንዳይጠፋ በማድረግ ረገድ ትልቅ ለምሳሌ እምቧቤ አሁን ባይጫወቱ ኖሮ ብዬ አንዳንዴ አስባለሁ።
አሁን ስትሰማው ናኑ ናኑ ናይ ስትሰማው አንተ ናኑ ናኑ ናይ ባህላዊ ዘፈን ነው፣ ግን እሱ ሲያዜመው በተለየ ሁኔታ በጣም
የኔ እሳቤ ነው። እምቧበይ ናኑ ናኑ ነይ ምናምን ነገር ነው። ግን በዘመናዊ መሳሪያ ተጫወተ፣ ብዙ ሰዎች ውስጥ ቀረ።
እምቧበይ ስትል አይዳ ልትል ነበረ፣ አይዳ ልትል ነበረ።
ባይሆን ኖሮ እምቧበይ አሁን ዛሬ በጣም ብርቅ ሆነብን ነበር።
እምቧበይ ስትል
እኔ እኮ በብዛት የሙሉ ቀንን ዘፈኖች ስሰማ ሆድ ያስብሰኛል።
በይ የተባልሽ
አዎ፣ እና በጣም
ሲቀጥል እኔ ያው ሞክር ነበር መቅድዬ፣ ግን ምን ችግር አለብኝ መሰለሽ፣ ልክ የሙሉ ቀንን ልዘፍን ስል ወደ ይሁኔ በላይ ይሄድብኝ።
ጭራሽ ድምፅሽ ጉንፋን ይዞሻል።
ደግሞ ደግሞ የአስቴር አወቀን እየዘፈንኩ ነው ስል ልክ የማሪቱ ቅላጼ ይከዳኝና የማሪቱ ለገሰ ነው ቁጭ።
nice።
ይሄ በጣም ሌላ ሰበብ ነው። አሁን ይሄ ጉንፋን ይዞኛል ከሚለው ሌላ።
አይ ይሄ እኔ ለየት ያለ ነው። እኔ ቅላጼ ነው የሚከዳኝ፣ ሸርተት ይልብኝ።
እሺ ይሁን። እሺ
እንትን ለምሳሌ ከግጥሞቹ ትናንትና ማታ ይሄ ከደጅሽ አልፌ ለምሳሌ ምንድነው እርገጭኝና
አንቺ እንደው ቆይ
አንቺ እንድትረግጭኝ፣ አንቺ እኔ እንድንፈራንፈር አንቺ ስትረግጭኝ፣ በጣም የሚገርም እኮ ሀሳቦች ነው ያሉት ሙሉቀን በእውነት። ያው ገጣሚዎቹ ቢሆኑም በጣም የሚወደሱት
አዎ
አዎ ግን
ግን እሱ የተጫወተበት መንገድ
አይኔ ነው ወዳጅሽ፣ ጥርሴ ነው ሆዴ ነው ጠላቴ፣
ወደ ነው ጠላትሽ ህልሜ ተዋደለ።
ቀየረች። ይሄ ነገር ቢቀርብ ነው የሚሻለው ወደ ሌላ ብለን።
የሰውነት ክፍሉን በሙሉ
ለማንኛውም ሌላው ደግሞ በኢትዮጵያ ቴሌቪዥን ምስል የሌለው ብቸኛው ነው።
እሱ ነገሩ ነው
አዎ
በኢትዮጵያ ሬዲዮ ብቻ ነው
የሚያሳዝነው።
በኢትዮጵያ ሬዲዮ።
ምንም አይነት አዎ
1976 ዓመተ ምህረት የዛሬ 40 ዓመት ማለት ነው interview የሰጠው። ከዛ ውጭ ብዙ የለውም።
አዎ
ከዛ ኢቢኤሶች አንዴ ሰርተውታል። Of course ትዕግስት ሰርተዋለች።
አዎ እነ ትዕግስት አሜሪካ ሰርተውታል።
ይሄ ማለት ነው። ይሄ ምስል ነፍስ ይማር
ይሄኛው አዎ
አዎ ነፍስ ይማር።
ሙሉቀን በጣም
ምንም ማድረግ አይቻልም። ለወዳጅ ለቤተሰቦቹ፣ ለአድናቂዎቹ መጽናናትን እንመኛለን።
በጣም
እኛም ነፍስ ይማር ብለናል። አሁንም እንግዲህ ከሙዚቃ መረጃ አልወጣውም። ወጣት ድምፃዊ ነው። የአፋን ኦሮሞ ሙዚቃዎችን በመጫወት ላይ አሁን አሁን በጣም ተወዳጅነትን እያተረፈ የመጣ አኒስ ገቢ ኮቱም የተሰኘ አዲስ ነጠላ ዜማ በሙዚቃዊ ሪከርድስ በኩል በቅርቡ ለአድማጮች አድርሷል። አኒስ ካሁን ቀደምም እንግዲህ ሀደ ሲንቄ ሀደ ሚልኪ በተሰኘ ሙዚቃው በጣም ተወዳጅነትን አግኝቶ ነበር። ሀደ ሚልኪ ደግሞ እንደሚታወቀው በኦሮሞ ባህላዊ ስርዓት ውስጥ የሴቶችን መብት፣ የፍትህ ስርዓትን፣ እኩልነትን የሚያንጸባርቀው ሲንቄን በሙዚቃው ለመዳሰስ የሞከረ ጎበዝ ድምፃዊ ነው። የአባቱን ፈለግ ተከትሎ ነው ወደዚህ ሙያ የገባው። አባቱን በጣም ተወዳጅ በኦሮሞ ሙዚቃ ውስጥ ትልቅ ቦታ ያለው ተወዳጅ ድምፃዊ ነው።
ጋቢ ኤዶን አንዴ በጣም
ገቢኤዶን ታውቀዋለህ። በተለይ የሚታወቀው ደግሞ ሙዚቃው አርሜኮ
ይሄንንም እንዳትቀይሪው።
አዮኮ ሲጫላ ሁንድማ በሚል ሙዚቃ በጣም ተወዳጅ ድምፃዊ ነው። አባቱ በጣም ጎበዝ ዘፋኝ ነው። እሱም እንግዲህ እሱን አርአያ አዎ ደንጋ ላይ ይተላለፋል።
እኔ ዳንጋ ላይ ነው ማስታውሰው።
የኦሮሚያ ቲቪዎች ላይ በብዛት ይተላለፋል። በቃ የሆነ ዘመን ስለ የእናት ፍቅርን የሚገልጽ ነው። ዘመን የማይሽረው ብዙ ባህላዊ ሙዚቃዎች አሉት አባቱ። በእርግጥ ያ ግን በጣም የሚታወቅበት ነው። አኒስም እንግዲህ ከቅርብ ጊዜ ወዲህ የሙዚቃ መሳሪያዎችንም ይጫወታል። በተለይ በተለይ ደግሞ የአሊ ቢራን ዘፈን ሲጫወት የሚገርም ነው።
Keyboard፣ ፒያኖ በጣም በጣም
የመድረክ performance ኡም በጣም አስደናቂ ነው። አንድ መድረክ ላይ አይቼዋለሁኝ። ወደ award ላይ ብዙ ሰዓት ነው የተጫወተው፣ ግን 5 ደቂቃ የተጫወተ ያህል አይመስልህም። በጣም ቀልብህንም
የተሾመ ምትኩን ሲጫወት ሰምተሻል?
አዎ አዎ በጣም የኦሮምኛ ሙዚቃዎችንም ደግሞ ከዘመናዊ ጋር አዋስቶ በተለየ ነው የሚጫወታቸውና ያው የሙዚቃ መሳሪያ እውቀቱ ስላለው መሰለኝ ለወደፊቱም ትልቅ ደረጃ ይደርሳል የሚል እምነት አለን።
በጣም የሚገርም እኮ ነው። በጣም
እሺ
ይህ መልካም ስራ ተመኝተናል። አሁንም ከሙዚቃ መረጃ አልወጣውም። ድምፃዊት ራሄል ጌቱ ዋርካ የተሰኘ አዲስ ሙዚቃ በቅርቡ ለአድማጮች ታደርሳለች ተብሏል። ድምፃዊት ራሄል ጌቱ ዋርካ የተሰኘ ሙዚቃ በቅርቡ በሰዋሰው መልቲ ሚዲያ በኩል ነው ታደርሳለች የተባለው። እንግዲህ እንደሚታወቀው የተለያዩ ተወዳጅ የሆኑ ስራዎች አሏት። ስለ ራሄል ያው ስለምትታወቅ ብዙ ማለት አንችልም። መልካም ስራን ተመኝተናል።
እሺ
የትንፋሽ ውበት የዋሽንት ሙዚቃ አልበም በቅርቡ ሊደመጥ ነው። ይሄ ነገር እንዴት ነው? ዋሽንት ላይ ያለ ብቃት፣
እኔ ሳክስፎን ነው።
የትንፋሽ ውበት በመሶብ ባህላዊ ሙዚቃ ባንድ ውስጥ በዋሽንት ተጫዋችነት የምናውቀው ጣሰው
አዎ መሶብ
ጣሰው።
ጣሰው ወንድም
ወንድም አዎ የትንፋሽ ውበት የተሰኘ በይዘቱም በአቀራረቡም ለየት ያለ አዲስ የዋሽንት ሙዚቃ አልበም በቅርቡ ለአድማጮች ያደርሳል ነው የተባለው። የፊታችን እሁድ ሚያዝያ 6 ቀን ማለት ነው ከምሽቱ 12 ሰዓት ጀምሮ በመሶብ የሙዚቃ ባህል ጥሪ የተደረገላቸው የሙዚቀኞች ማለት ነው በተገኙበት የአልበሙን የመደመጥ ፕሮግራም ነው የሚካሄደው።
መልካም እድል ብለናል። አዲስ ይመስለኛል፣ ከአሁን በፊትም ሊኖር ይችላል፣ ግን ለጆሮአችን አዲስ ነው ብዬ አስባለሁ።
ባይ በጣም ሁሌ በአመሻሽ ብዙ ጊዜ ብለነዋል ስለ መሶብ የባህል
ዋሽንት
አዎ
ባንድ። እያንዳንዱ የባህላዊ መሳሪያዎች አሁን ዋሽንትን ጨምሮ ክራር፣ ማሲንቆ፣ በጣም ብዙ የባህላዊ መሳሪያዎችን እንዲታወቁ፣ ከዘመናዊ ጋር እንዲዋሃዱ፣ አልበም ሲሰራ፣ ማንኛውም አይነት ሙዚቃዎች ሲሰሩ እንዲጨመሩ፣ ባህር ማዶም ተሻግረው ብዙ የኢትዮጵያን ባህሎች እያስተዋወቁ ነውና በእውነት በጣም ጎበዞች ናቸው።
በጣም
ይበርቱ እንላለን። በጣም ጎበዝ ልጆች
አዎ። በተለይ ደግሞ
የነ አፈወርቅ ዮሐንስን እና አይችሉ መንግስቴ አንሙቴን የነሱን ፈለግና የነሱን የጥበብ አሻራ ነው እያስቀጠለ ያለው።
ናቸው። ከአሁኑ ጋር ደግሞ ከአሁኑ ትውልድ ጋር ደግሞ
በጣም በጣም
በማዋሃድ
አያይዘው በደንብ እየሰሩ ነው።
አዎ ደግሞ ይሄ ብቸኛ የኢትዮጵያ ባህላዊ መሳሪያዎቻችን ስለሆኑ በዓለም ደረጃም ለማስተዋወቅ ትልቅ እድልን ይፈጥራል ብለን እናስባለን። መልካም እድልን ተመኝተናል። ወደ ፊልም ስናልፍ ደግሞ የቅድስት ይልማ አዲስ ፊልም ከሰሞኑ ለእይታ ይበቃል ተብሏል። የደራሲና ዳይሬክተር ቅድስት ይልማ ጀስቲሺያ የተሰኘው አዲስ ፊልም በቅርቡ ለተመልካቾች ይደርሳል ወይንም ይቀርባል ተብሏል። እዚህ ፊልም ላይ የምንወዳት ወይንም ጎበዝ ተዋናይት እድል ወርቅ ጣሰው እንዲሁም ደርብ ወርቅ ሰይፉ፣ ህሊና ሲሳይና ሌሎችም በተዋናይነት ተሳትፈዋል። የፊልሙን ጽሁፍ ደግሞ አዜብ ወርቁና ራሷ ቅድስት ይልማ በጋራ እንደጻፉት ነው የተገለጸው። ጀስቲሺያ የቤት ሰራተኞችን የተመለከተ የህግ ማዕቀፍ እንዲወጣ ዓላማ አድርጎ ወይንም ደግሞ እሱን ዓላማ ተደርጎ እንደ መነሻ ሀሳብ የተጻፈ ፊልም እንደሆነ ነው የተገለጸው። ፊልሙ በቅርቡ በተለያዩ ሲኒማ ቤቶች ለእይታ ይበቃል ተብሏል። አሁን ደግሞ ወደ መጽሐፍ መረጃ አልፋለሁኝ። የደራሲ አለማየሁ ገላጋይ ማዕበል ጠሪ ወፍ የተሰኘ አዲስ መጽሐፍ ተመርቋል። የአንጋፋው ደራሲ አለማየሁ ገላጋይ ማዕበል ጠሪ ወፍ የተሰኘው የመጣጥፎች መድብል 4 ኪሎ በሚገኘው ዋሊያ መጽሐፍት ተመርቋል። በ250 ገጾችና በ3 ክፍል የተከፈለው መጽሐፉ የኢትዮጵያን ስነ ጽሁፍና በኢትዮጵያ ስነ ጽሁፍ ውስጥ ጉልህ ሚና ያላቸውን ስድስት ሰዎችን እነ ሎሬት ጸጋዬ ገብረመድኅንን ጨምሮ የሚዳስስ እንደሆነ ነው የተገለጸው። እንግዲህ እንደሚታወቀው ደራሲ አለማየሁ ገላጋይ የብርሃን ፈለጎች የተሰኘ ብዙ መጽሐፎች አሉት ከአሁን በፊት።
አዎ፣
በጣም ብዙ።
በተለይ ደግሞ ታለ በእውነት ነው፣ ታለ በእምነት፣ ሐሰተኛ በእምነት፣ ታለ በእውነት ትንሽ ሩዝ ማምጣት ከሆነ ካነበብኩት
ታለ በእውነት ስም፣ በፍቅር ስም። ልክ ነሽ።
Right፣ ልክ ነሽ፣ ልክ ነሽ።
ስለቆየ እንደነሱ አይነት ተወዳጅ መጽሐፎችን የጻፈ ጎበዝ ደራሲ ነው።
ወሪሳ ምናምን ብዙ አይነት።
ይህም እንግዲህ ጥሩ ስራ ነው ብለን ተስፋ እናደርጋለን።
አለማየሁ ከመጽሐፉ በዘለለም ደግሞ መስማት በጣም የሚገርም ሰው ሲሰማ interview ላይ እንዴት ነው፣ አንዳንድ ሰው ይሰለቻል አይደለ?
አዎ
የሆነ ሲያወራ ወይ አወራሩ ምናምን ሀሳቡ
የሀሳብ ፍሰቱ፣ ቃላት አጠቃቀሙ፣
ይዞ ሽልም ነው የማውራት ጥበቡ የተለየ።
በቃ በጣም የሚገርም ነው። በጣም ይይዛል።
እያንዳንዱ አረፍተ ነገር ቁም ነገር አለው።
አዎ
በቃ መስማት በጣም የሚገርም ነው እና አሌክስ
ቁም ነገር
አዎ።
በእውነት እሺ።
የአንጋፋው ጋዜጠኛና ደራሲ አበራ ለማ የዓለማችን ሚስጥራት የተሰኘ መጽሐፍ በኢትዮጵያ ቤተ መዛግብትና ቤተ መጽሐፍ አገልግሎት የስብሰባ አዳራሽ ተመርቋል። የዓለማችን ሚስጥራት መጽሐፍ ለየት ያለና የጠቅላላ እውቀት መጽሐፍ እንደሆነም ነው የተገለጸው። በ25 አበይት ምዕራፎችና በተለያዩ ንዑስ ክፍሎች የተከፋፈለ እንደሆነም ተገልጿል። ከአንደኛ ደረጃ ትምህርት ቤት አንስቶ እስከ ሁለተኛ ደረጃ ወይም እስከ ከፍተኛ ደረጃ ላሉ ተማሪዎች እውቀትን እንዲያካፍል ወይም ተጨማሪ እውቀትን እንዲሰጥ ታስቦ የተዘጋጀ መጽሐፍ እንደሆነም ነው የተገለጸው።
የጦር ሜዳው ቀሲስ አስታውስካቸዋል? ደራሲና ጋዜጠኛ አበራ ለማ የጦር ሜዳው ቀሲስ የሚል ማዕረግ አላቸው ወይ ደግሞ ቅጽል ስም አላቸው። በካራማራ ጦርነት በነበረው ጊዜ የኢትዮጵያ ሬዲዮ ዘጋቢ ሆነው በቦታው ላይ በነበራቸው የአዘጋገብ ስልት እያንዳንዱን ሁነት በሙሉ አምጥተው እዚህ በመዘገባቸው በጦር ሜዳው ላይም በነበራቸው ትልቅ ስራ የጦር ሜዳው ቀሲስ የሚል ስም ተሰጥቷቸው ነበረ።
ያ የኛ ባልደረባ ነበር ኢትዮጵያ ሬዲዮ።
አዎ። አሁን ደግሞ ወደ ስዕል አልፋለሁ። በሰዓሊ ኤፍሬም ባዩና በሰዓሊ ዮናስ ጩሃር የተዘጋጀው የስዕል ስራዎች የሚቀርቡበት ሌላኛው ልኬት የተሰኘ የስነ ጥበብ አውደ ርዕይ በፈንደቃ ባህል ማዕከል ለእይታ በቅቷል። አውደ ርዕዩ እስከ ሚያዝያ 16 ቀን ለእይታ ክፍት ሆኖ ይቆያልም ተብሏል። ከ100 በላይ ሰዓሊያን የስነ ጥበብ ስራቸውን ለሽያጭ የሚያቀርቡበት አውደ ርዕይ ለእይታ ሊበቃ ነውም ተብሏል። 19ኛ ዓመቱን ያስቆጠረው Big Art Sale የስነ ጥበብ አውደ ርዕይ የፊታችን ሚያዝያ 5ና 6 ከጠዋቱ 4 ሰዓት እስከ 9 ሰዓት እስከ 10 ሰዓት ድረስ በሂልተን አዲስ አበባ ግቢ ውስጥ በድምቀት ይከናወናል ተብሏል። እንግዲህ ለዛሬ ያስኳቸው የስነ ጥበብ መረጃዎች ይህን ይመስላሉ። ሁለት የስነ ጥበብ መረጃዎች ቀርተውኛል። ወደ ግጥም የኪነ ጥበብ መሰናዶ በነገው ዕለት ሚያዝያ 5 2010 ከቀኑ 8 ሰዓት ተኩል ጀምሮ ካሳንቺስ በሚገኘው ፈንደቃ ባህል ማዕከል ውስጥ ይካሄዳል። በዕለቱም ልዩ ልዩ የስነ ጥበብና የኪነ ጥበብ ባለሙያዎች ስራቸውን ያቀርባሉ ተብሏል። በመጨረሻም በሐመረ ብርሃን የብራና መጽሐፍት ስራ ድርጅት የተዘጋጀው ንዑስ ምንጭ የተሰኘ ታሪካዊ አውደ ርዕይ ከሚያዝያ 4 እስከ 13 2016 ዓ.ም በጊዮን ሆቴል ለ9 ቀናት ይካሄዳል ተብሏል። በዚህ አውደ ርዕይ ላይ የብራና ውጤቶች ለእይታ ይበቃሉ ነው የተባለው።
እናመሰግናለን። በጣም
ተመልካቾቻችን ለዛሬ ያስኳቸው የኪነ ጥበብ መረጃዎች እኒህን ይመስላሉ። የኢቲቪ አመሻሽ ፕሮግራማችን ይቀጥላል። በእኔ መንገድ ጨርሻለሁኝ። መቅደላዊት እናንተነህ መልካም ጊዜ ይሆንላችሁ።
አይዳ በጣም እናመሰግናለን።
መልካም ጊዜያችሁ። እናመሰግናለን።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን ዘውትር አርብ በየሳምንቱ ወደ እናንተ የሚደርሰው ኢቲቪ አመሻሽ የመጀመሪያው ምዕራፍ ነው። የተለያዩ ርዕሰ ጉዳዮችን እያነሳን ነው። አሁን ደግሞ ሰው አለ የተሰኘ ጥንቅራችን ላይ ደርሰናል። ያልተዘመረላቸው ጀግኖችን የምንቃኝበት ነው ይህ ፕሮግራም። የዛሬው ባለ ታሪካችን በጉብዝና ወራቱ በኢትዮጵያ በቀድሞው ሰራዊት በተለያዩ የስራ ኃላፊነቶች ላይ ያገለገሉ ግለሰብ ናቸው።
ግለሰቡ አሁን ላይ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ይገኛሉ። ሪፖርተራችን አሚር ጌቱ ከቀድሞ የጦር ሰራዊት ባልደረባ ጋር ቆይታ አድርጓል። ከራሳቸው አንደበት እንከታተል።
ስሜ ሃምሳ አለቃ ገብረ ሚካኤል ደብረ ብርሃን እባላለሁ። የነበርኩበት መስሪያ ቤት ፖሊስ ሰራዊት ነው። ፖሊስ ሰራዊት በ55 ዓመተ ምህረት ነው የተቀጠርኩኝ። ለ30 ዓመት ያህል በውትድርና አገልግያለሁ። እንግዲህ 18 ዓመት ሙሉ በኦጋዴን በጦርነት ነው የኖርኩት። በጦር ሜዳ ነው የነበርኩኝ። እንግዲህ ዚያድ ባሬ በዛን ወቅት በ66 ወሮን ነበረ። እኛ ችኮስ ጠመንጃ ነው እንጂ ያዝነው፣ ታንክ የለ፣ መድፍ የለ፣ ምን የለ። በዛ በችኮስ ጠመንጃ እየተዋጋን እየተዋጋን ብዙ ጊዜ ቆየን። እዛ የጠላት ታንክ ጥሶ መጣ። ምሽግ ጥሶ ገባ። ከምሽግ ወጥቼ እኔም ያ ታንክ አቁም ብዬ ወድሬ ማረኩት። ሶማሎች ማረኩት። ተማረኩ። ዘለው ወጥተው ከምሽግ ወጥተው አቁም አሉ። ቆመ። ቦምብ አወጣሁ ከኪሴ፣ ሽቦውን መለስኩ፣ ቀለበቱን ያዝኩ። መዝዬ ልጥልባቸው ስፈልግ አንድ ሶማሌ የሚያቀኝ ያየኛል። የኢትዮጵያ ሶማሌ ነበረ። ተው እኔ መሐመድ ጓደኛህ ነኝ፣ በእኔ ላይ ግፋት ስራ፣ አይዞ እኔ ያለሁልህ ምንም አትሆንም፣ አይዞህ አለ። እሺ ብዬ መልሰው ቦምባ ላይ መለስኩት። ሽቦው ለቀቀኝ። አልፌ ሄድኩ። አልፈን ጅጅጋ ገባን። ውጊያው ይሄ ነበረ። ምንም የተጠቀምኩበት ነገር የለም። በዛ በቆሰልኩበት ሀረር ገባሁ። ራሻዎች ብርሽን አረጉልኝ። ከዛ ዳንኩ። እረፍቴን ጨረስኩ። የቁስለኛ ሜዳይ ብቻና ያቺ ተዋጊ አርማ የምትባል እዚህ ላይ የምትደረጋለች እነኚህ ናቸው ያገኘው። 30 ዓመት እንዳገለገልኩ ወጣሁ፣ ጥሮታ ወጣሁ፣ ቴሌ ተወዳደርኩ። ከዛ የአራት ሞባይል ጣቢያ ኃላፊ አድርገው መደቡኝ። ስራ እወዳለሁ፣ ስራ አከብራለሁ፣ ሰዓት አከብራለሁ። ጉምሩክ 3 ዓመት ሴቲት ሁመራ ሰርቻለሁ። ገና በወጣትነቴ 3 ዓመት ጉምሩክ ሰርቻለሁ። ለሀገሬ 53 ዓመት አገልግያለሁ።
በረህመት ወር በተናፋቂው ረመዳን አማኝ ምንዳውን ከአላህ ከጅሎ ቀኑን ጾሞ ሌቱን ቆሞ በኢባዳ የፈጣሪን እዝነት ይለምናል። በአእምሯችንና በልባችን ላይ እዝነት በረከትና ሰላምን ከሚያጎናጽፈው የረመዳን ወር በኋላ የረመዳንን ፍጻሜ ለምናደርግበት የኢድ አልፈጥር በዓል እንኳን በሰላም አደረሳችሁ። የፈጣሪ በረከት ለሰው ልጆች ሁሉ ይሆን ዘንድ ልባዊ ምኞታችን ነው። የዘንድሮ ኢድ በአገራችን ከወለድ ነፃ የባንክ አገልግሎት በመጀመር ፈርቀዳጅ የሆነው ባንካችን አገልግሎቱን ኦሮ በረካ ብሎ በመሰየም ዘርፈ ብዙ ከወለድ ነፃ የባንክ አገልግሎት በመስጠት 10ኛ ዓመት ክብረ በዓል ጋር የተጣመረ በመሆኑ ለባንካችን ድርብ ደስታ አለው። ኢድ ሙባረክ። ኦሮሚያ ባንክ የሕዝብ ባንክ።
ኢቲቪ አመሻሽ እንደቀጠለ ነው። አሁንም በርከት ያሉ ጉዳዮችን ወደ እናንተ እናደርሳለን በየምዕራፉ። አሁን የጉሊት ሰዓታችን ላይ እንገኛለን። የዛሬው የጉሊት ሰዓታችን የቤትና የቢሮ እቃዎችን ጉዳይ ይመለከታል። ከዛ በፊት ግን አንተ የእንጨት አይነቶችን ታውቃለህ? እኔ አሁን ዋንዛ አውቃለሁ።
አልጋ፣ ሶፋ፣ በቃ
አዎ፣ እሱን ይባርክልኝ። እሺ ንገረኝ የምታውቀውን።
ቀረሮ፣ ቀረሮ፣ ዋንዛ፣ ቀረሮ፣ ክትክታ የሚባል።
አታውቂም ብለህ እንዳይሆን ይሄንን።
አይ MDF ተክሎ አይደለም ማለት የታሸገ እንጨት ነው። Sorry ተክል ውሸቴ ነው።
እኔ አዎ ይሄ እንትኑ አዎ እሱን አውቀዋለሁ። እሺ
እነዚህ ማለት ለምሳሌ ፈርኒቸር ቤት ስትሄጂ ይነግሩሻል።
አዎ
ይሄ በጣም pure የሆነ ለምሳሌ የጅማ እንጨት ነው ይባላል። ከጅማ የሚሰሩ በጣም የማይገኙ ናቸው።
እንደሱ አዎ ረከቦት ምናምን የትንንሾች coffee እንትኖች አዎ
ዱካዎቹ ምናምን እነሱ አልጋዎቹ፣ አሁን አልጋዎቹ ምንም ነገር ንቅንቅ አይልም። ስለዚህ አላቸው አይነቶቹ የቤት እቃዎቹን ጥራትና ጥንካሬ ይገልጹበታል። አሁን ያልሽው ዋንዛ፣ ቀረሮ፣ ክትክታ something የሚባሉ የራሳቸው መጠሪያ ያለን፣ ከዛም በላይ ሊኖር ይችላል። እኛ ትንሽ እዛ ላይ እውቀት አጠርን።
አይ በቂ ነው። ኧረ እሺ፣ በሀገር ውስጥ የሚመረቱ አሁን ያነሳናቸው ከነዚህ ግብአቶች የሚሰሩ የቤትና የቢሮ እቃዎች አሁን አሁን ውበታቸውም ጥንካሬያቸውም ከውጭ እየገቡ ካሉት ጋር ተመጣጣኝ እንደሆነ እየተነገረ ይገኛል።
በጣም በውበትም በጥንካሬም በጣም ተመራጭ እየሆኑ ነው። አሁን አብዛኛው ሰው እንደውም ወደ ሀገር ውስጥ የሚመረቱ ፈርኒቸሮች ላይ የማጋደል ነገርም አለ። ባልደረባችን ኤዶም አማረ የቤት ውስጥ መገልገያ እቃዎችን ዋጋ ቅኝት አድርጋለች።
የመኖሪያ ቤት እቃዎችን ዋጋ ለማስቃኘት በተለያዩ አካባቢዎች እየተዟዟርኩኝ ይገኛለሁ። እነዚህ የመገልገያ እቃዎች ምን ያህል ዋጋ አላቸው? ዋጋቸውን ከፍስ ዝቅስ የሚያደርገው ነገር ምንድን ነው ለማለት እዚህ ተገኝቻለሁኝ። አብራችሁኝ ቆዩ።
Dining ኦች ለምሳሌ ከጠየቅሽኝ አንጻር dining ኦች ብዙ አይነት material አለን። ለምሳሌ በ oak material አለን፣ የዋንዛ አለን፣ HDF፣ MDF፣ በ import ኦች ደግሞ marble ም አለን።
በ MDF የተሰራው በ HDF ብለሽኛል፣ በ marble ብለሽኛል እና እስቲ ዋጋቸውን ለተመልካቾች ላሳውቅ።
ጥሩ እሺ። ለምሳሌ ይሄ አሁን oak የሚባለው material ኣችን ነው። ይሄ ጠንካራ የሚባል ነው። ዲዛይኑም እንደምታየው simple ነው። ይሄ እንደምታየው ባለ 8 ነው። ዋጋ 100,000 ይሆናል ማለት ነው በባለ 8 ሲሆን፣ ስለዚህ ዋጋችንን ከፍም ዝቅም ሊያደርገው የሚችለው material ኡ ነው ማለት ነው። በ HDF ሲሆን ሊቀንስ ይችላል። MDF ም ሲሆን እንደዛ፣ ዋንዛ ሲሆን material ኡ ቆንጆና ተመራጭ ከመሆኑም ጠንካራም ስለሆነ ከዛ አንጻር ዋጋው ከፍ ሊል ይችላል ማለት ነው። ይህም እንደምታየው frame ኡ ያምራል። Frame ኡ ለምሳሌ ይሄንን frame የማይፈልግ customer ሲኖር ብዙ የ frame አማራጮች ስላሉ በሚፈልገው customer ኡ ማዘጋጀት እንችላለን ማለት ነው። Bonded ነው የምንጠቀመው መቀመጫ። ይሄንን ይመስላል የሀገር ውስጥ።
ስለዚህ አሁን ይሄ ዋጋው ስንት ይባላል?
ይሄ 170,000 በ12 ሜትሩ ማለት ነው።
በ12 ሜትሩ
Normal sponge ብቻ ሳይሆን ፋይበር ተቀላቅሎበት more ምቹ እንዲሆን ተደርጎ የተዘጋጀ ነው። ይሄ ከፍተኛ የሚባለው ዋጋችን ነው። አሪፍ የሚባለው የቤቱ ውድ የሚባለው ሶፋችን ነው።
ስንት ነው ማለት ነው? አሁን ይሄ
ይሄ 195,000።
ጠረጴዛውንም ጨምሮ ነው ወይስ ሶፋ ብቻ ማለት ነው?
ዋጋ ስናወጣኛ ከ table ውጪ ነው። ከ table ም ከ TV stand ም ውጭ ሶፋውን ብቻ። ይሄ ነው ትንሽ የሚባል ዋጋችን። ይሄ 42,000 ነው ዋጋ።
ቁም ሳጥንስ
ጥሩ። ቁም ሳጥኖችም በሜትር ከ20 ያለን፣ 1 ሜትር እንደ customer ኡ ፍላጎት size ኡ ሊቀንስም ሊጨምርም ይችላል። ተዘጋጅተው ያሉን የተቀመጡት ግን ሜትር ከ20 እና ሜትር ከ50 ናቸው። ስለዚህ በሜትር ከ20 19,000፣ በሜትር ከ50 ሲሆን ደግሞ 24,000። ይሄ ሜትር ከ50 ነው።
ስንት ነው አሁን ይሄ የሚባለው?
ዋጋ ይሄ 75,000 በሜትር ከ50 ሲሆን ማለት ነው።
ወፍራሙ ከ8 ከ50፣ ስሱ ደግሞ ከ500 ብር ጀምሮ አሉ የተለያዩ መጋረጃ አይነቶች። ወፍራሙ ከፍተኛ ዋጋ ያለው እኛ ጋር 1400 ነው ለጊዜው። ስሱ ደግሞ 1000 ብር። እነዚህ በሜትር አሁን እነዚህ 1200 የሚሸጡ ጨርቆች ናቸው። Patternal መጋረጃዎች ናቸው። ብዙ ጊዜ አላ ለሳሎንና ለ family የምትጠቀሚያቸው እና ከሶፋ ጋር match እያደረግሻቸው የምትጠቀሚያቸው መጋረጃዎች ናቸው። ይሄ ደግሞ ስሱ በሜትር 1000 ብር ነው የሚሸጠው።
እንደምታዩት ወፍራምና ምንም አያሳየ ነው። Cotton material ኦች ናቸው እነዚህ ጨርቆች እና እድሜያቸው ረጅም የሆኑ ጨርቆች ናቸው። እነዚህ በሜትር 1000 ብር ነው የሚሸጡት።
ይህ አለ አይነት አለው፣ እስከ 1600 ብር አለ፣ ከዛም በላይ አለ። Quality ደረጃቸው የተለያየ ነው። በእንደዚህ በራሱ ሆኖ ማለት ነው።
ይሄኛው 1500 ነው ያለኝ። እኔም የገዛሁት በሜትር ስለሆነ 11 ሜትር ነው የገዛሁት በ1500 ብር ሂሳብ ማለት ነው።
እንግዲህ ለዛሬ የቤት እቃዎች ላይ ትኩረቴን ያደረገው የገበያ ቅኝት ይህንን ይመስል ነበር።
የመጨረሻው ጉዳይ ላይ ደርሰናል። በመጀመሪያው ምዕራፍ የአየር ሁኔታን ዘገባ እንከታተላለን። በቀጣይ 3 ቀናት ምን አይነት የአየር ሁኔታ ይኖራል የሚለውን ነው የምንከታተለው።
አዎ፣ የምዕራፍ 1 ቆይታችን በዚህ ተጠናቋል። ምዕራፍ 2 ላይ ደግሞ በሌሎች ጉዳዮች የምንመለስ ይሆናል። በምዕራፍ 2 ቆይታችን የምንመለስ ይሆናል። አሁንም ኢቲቪ አመሻሽ ይቀጥላል። አብራችሁን ቆዩ።
ነጋድራስ የሥራ ፈጠራ ውድድር በዚህ ሳምንት።
መምህር ፈቃዱ በለጠ እባላለሁ። ለ38 ዓመት ያህል በፊዚክስና በማትማቲክስ መምህርነት አገልግያለሁ። የፈጠራ ውጤት ይዤው የመጣሁት ለሀገራችን የደም ስር የሚባለውን ነዳጅ ነው።
ቦግ አለች።
ይሄ ነው እንግዲህ ይሄን ያመረትኩት ነዳጅ ይሄ ነው።
Alarm ይኖር ይሆናል። ቶሎ አጥፉት፣ ቶሎ አጥፉት።
ጭሱን አዩት። ግን
መልስ እንኳን ስንሰጥ ተነስተን ነው፣ ቁጭ ብለን ራሱ መልስ አንሰጥም።
ፊዚክስ እና maths ስራውን ሰርቷል።
አመሰግናለሁ።
ኢንጂነር ጸደቀ በየትኛው የአዲስ አበባ ሰፈር ነው የተወለደው?
አዲስ አበባ ሰፈር ነበራት እና ስወለድ።
በእናትህ እንዳትሳሳት።
ተማሪዎች በእኛ ስር ተመዝነው ካለፉ ማትሪክ ደረሰብን ሳይሆን ደረሰልን የሚሉ ጀግኖች ይሆናሉ።
መፈተን ነው እንጂ ለምሳሌ gap ያለበት ተማሪ ክፍተቱን የሚሞላው either በራሱ ወይም በወላጁ በሌላ በ tutor ምናምን ጥረት ነው።
No፣ ውጤቱ ጥሬ ቁጥር ብቻ ሳይሆን weakness area ውን ጭምር identify አድርገን እንሰጠዋለን።
ና ንገረው ለቢጃይ እስቲ።
ሌሎቹም አሉ።
ይሄ አፊፍ መሐመድ ታጅ full ቁርአን።
እኔ የሆነ እንትን ላይ ነው ያለሁት፣ ትንሽ ከብዶኛል።
ሰጥቻለሁ።
እኔ
90 ልሰጠው።
እኔ ግን እኮ
እኔ መስጠት የምፈልገው ለሱ
አንድ ነገር ቢጫ ነጥብ ከሚሰጠው የ100,000 ብር ፈንዱን ቢሰጠው ነው የሚሻለው።
ውድድሩ እሁድ ከቀኑ 10 ሰዓት ጀምሮ በኢትዮጵያ ቴሌቪዥን ይቀርባል። የነጋድራስ የሥራ ፈጠራ ውድድር።